በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ የተከበረ ይሁን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጼ ብዬ፣ ምንም እንኳን በአካል በግብር በስም ሶስት ብዬ ባምንም በመለኮት በአገዛዝ ይህንን ዓለም በመፍጠርና በማሳለፍ አንድ ብዬ በማመን በሁለት ወገን ድንግል ንጽሕት በምትሆን በእመቤታችን በቅድስት ድንግል ማርያም በጻድቃን በቅዱሳን በሰማዕታት ምልጃና ጸሎት በመተማመን ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን ጥበቡን ሁሉ ከፍቶ ያስተምረን ዘንድ የእርሱ መልካም ፈቃድ ይሆንልን። የዐቢይ ጾም ስድስተኛ ሳምንት የሆነው ወይም ደግሞ ገብር ኄር ብለን የምንጠራው ስለ ታማኝ አገልጋይ ስለ መታመን የሚነግረን ሳምንት ላይ ደርሰናል። በዚህ ሳምንት ቤተ ክርስቲያናችን ስለ ታማኝ አገልጋይ ወይም ደግሞ በተሰጠን ባለን መክሊት መጠቀምን፣ ከዚህም ደግሞ ተጨምሮ ላለው ይጨመርለታል፣ ለሌለው ደግሞ ያንኑ ያለው ይወሰድበታል የሚለውን ቃል የምናወጣበት የምናወርድበት በብዙ የምናወሳበት ሳምንት ነው ማለት ነው። በዚህ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ እንዳስተማረ ቤተክርስቲያናችን ትነግረናለች። ስለዚህ በዚህ በምሳሌ ባስተማረበት ወቅት አንዱ ምሳሌ አድርጎ ትልቅ ነገር የሰጣቸው ይህንን ነው። ይህንን ስንል ስለ መክሊት ያስተማረውን በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ላይ ስንመለከት ስለ አንድ ጌታ ይነግረናል። ያም ደግሞ ለሶስት ሰዎች ያደረገውን የሰጠውን መክሊት፣ ከዛም በኋላ ደግሞ ሲመለስ የመለሱለትን መልስ የሚያጠይቅ የሚያወሳ ሳምንት ነው ማለት ነው። ስለዚህ በዚህ ላይ በወንጌሉ ላይ ስንመለከት የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ላይ እንዲህ ይላል። መንገድ እንደሚሄድ አገልጋዮችንም ጠርቶ ሊያተርፉበት ገንዘቡን እንደሰጣቸው ሰው እንዲሁ ይሆናል። ለእያንዳንዱ እንደየችሎታው ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወዲያውኑ ሄደ። አምስት መክሊት የተቀበለው ሄዶ ነግዶ ሌላ አምስት አተረፈ። እንዲሁ ሁለት የተቀበለው ሌላ ሁለት አተረፈ። አንድ መክሊት የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ወርቅ ቀበረ። ከብዙ ጊዜም በኋላ የእነዚህ አገልጋዮች ጌታ ተመልሶ ተቆጣጠራቸው። አምስት መክሊት የተቀበለ ቀረበና አቤቱ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት አተረፍኩ ብሎ አምስት መክሊት አስረከበ። ጌታውም መልካም፣ አንተ የታመንክ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊት የተቀበለውም መጥቶ አቤቱ ሁለት መክሊት ሰጥተኸኝ አልነበረምን? እነሆ ሌላ ሁለት መክሊት አተረፍኩ አለ። ጌታውም መልካም፣ አንተ የታመንህ በጎ አገልጋይ፣ በጥቂት የታመንክ ስለሆንክ በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊት የተቀበለውም መጣና እንዲህ አለ፣ አቤቱ አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው እንደሆንህ አውቃለሁ። ስለፈራሁም ሄድኩና መክሊትህን በምድር ውስጥ ቀበርኩ። እንግዲህ እነሆ መክሊትህ። ጌታውም መልሶ አለው፣ አንተ ክፉና ሰነፍ አገልጋይ፣ እኔ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ ጨካኝ ሰው እንደሆንኩ ታውቃለህን? ገንዘቤን ስለ ለዋጮች መስጠት በተገባህ ነበር። እኔም ራሴን መጥቼ ገንዘቤን ከትርፉ ጋር በወሰድኩ ነበር። ከዚያ የቆሙትንም እንዲህ አላቸው፣ ይህንን መክሊት ከእርሱ ተቀብላችሁ 10 መክሊት ላለው ስጡት። ላለው ሁሉ ይሰጡታልና ይጨምሩለታልም፣ ለሌለው ግን ያንኑ ያለውን ይወስዱበታል። ክፉውንም አገልጋይ ግን ልቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለ ጨለማ አውጡት። ለቃሉ የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ የተከበረ ይሁን።
በዚህ ወንጌል ላይ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ በሰፊው የሚያስተምረንን ቃል እናገኛለን። በዚህ ላይ አንድ መንገድ ሊሄድ የተነሳ ሰው ለአገልጋዮቹ እንደየአቅማቸው እንደየብርታታቸው የተለያየ መክሊትን እንደሰጣቸው ይነግረናል። ቤተክርስቲያናችን ደግሞ መጽሐፍ ቅዱስን በአንድምታ ወይም ደግሞ በምሳሌ ነውና የምፈታው። ይህ አንድ ሰው ወይም ደግሞ ጌታ ተብሎ የተጠራው ማን ነው ብንል ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም ደግሞ ይህንን የሰጣቸው አምላክ እግዚአብሔር ነው። ከዛ ደግሞ ይህንን መክሊት የተቀበሉት ደግሞ እነማን ናቸው ካልን ምእመናን ነን ወይም ደግሞ እኛ ራሳችንን ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለእያንዳንዳችን የሰጠን መክሊት እንዳለ የምናጠይቅበት ነው ማለት ነው። ለእያንዳንዳችን የሰጠን መክሊት እንዳለ፣ መክሊት ስንል ምንድን ነው ካልን ጸጋ ወይም ደግሞ ስጦታ የሚልን ትርጓሜ ይሰጥልናል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደየአቅማችን እንደየችሎታችን መክሊት እንደሰጠን ነው። እንዴት ነው ደግሞ እንደየአቅማችን እንደሆነ በምን አወቅን ካልን ይህ ሰው ልክ ሊሄድ ሲል ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱም ደግሞ አንድ ሰጠ ይለናል መጽሐፍ ቅዱስ። እንደየአቅማችን እንደየችሎታችን ስለሆነ መስራት የምንችለው ለተለያየ ሰው የተለያየ ነገር ሰጠ። ነገር ግን አምስት የተቀበለው ከሁሉም እበልጣለሁ፣ ስለዚህ በዚሁ ይዤው ልቀመጥ ሳይል አምስቱን አትርፎ ይዞ መጣ። ሁለት የተቀበለው አምስት ያለው እኮ ይበልጠኛል፣ ስለዚህ እኔ ሰራው አልሰራው ጥቅም የለውም፣ ደግሞ ደግሞ በአንድ በኩል በአንድ የያዘውን ሰው እበልጠዋለሁ፣ ስለዚህ አልስራ ብሎ አልተቀመጠም፣ አትርፋውንም ይዞ መጣ። አንድ የያዘው ግን አንተ ጨካኝ፣ አንተ ሰው በለፋበት የምትወስድ፣ ሰው የለፋበትን የምትፈልግ ነህ ብሎ ምንም ሳያተርፍበት የተሰጠውን መክሊት ቀብሮት እንደሚገኝ መጽሐፍ ቅዱስ ይነግረናል። ይህ ሰው ግን ቀድሞ ሊያስታውስ የሚገባው ነገር ነበር። ምንድን ነው ብንል ጌታ ተብሎ የተገለጸው ወይም ደግሞ መሪያቸው ይህንን መክሊት እኮ የሰጣቸው ለእነሱ አምኗቸው ነው የሰጠው። ይዘውት ሊጠፉ ይችላሉ፣ ይዘውት ሊሄዱ ይችላሉ። ነገር ግን በአመኔታ ሰጣቸው። እንደውም ከእነሱ ትርፉን ከመቀበሉ በፊት አምኖ ቀድሞ ያለምንም ሰጥቷቸው ነበር። ስለዚህ ይህንን ግን ያ ሰው ሊያስተውል አልቻለም። ታዲያ ይህ ከኛ ጋር ምን ያገናኘዋል? የመጽሐፍ ቅዱስ ትርጓሜውስ ምንድን ነው ካልን መክሊት ብለን የተቀመጠልን ጸጋ ወይም ደግሞ ስጦታ ነው። ጸጋ ወይም ስጦታ ነው። ሰው ልጅ እያንዳንዱ እንደየአቅሙ የተሰጠው ጸጋ አለ። ለምሳሌ በክህነቱ ብንመጣ የሚያስተምር መምህር ይኖራል፣ የሚቀድስ ይኖራል። ትምህርቱም ደግሞ እንደየሁኔታው ቃለ እግዚአብሔርን የሚሰብክ ሊሆን ይችላል። የአብነት ትምህርትን የሚያስተምር ሊኖር ይችላል። ስለዚህ እንደየአቅሙ እንደየጸጋ የተሰጠ ነገር አለ። ስለዚህ እግዚአብሔርን ቃል ለምሳሌ የሚያስተምረው ይኖራል። እዚህ ጋም ደግሞ ቅዳሴው ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን የሚያወድስ ይኖራል። ሁለቱም ስብከት ሆነው ሳሉ ነገር ግን እዚህ ጋር እግዚአብሔርን ቃል ከመጽሐፍ ቅዱስ እያጣቀሱ እዛ ጋር ደግሞ በሚያምር ውብ በሆነ አጥንትን በሚያለመልም ዜማ ደግሞ በቅዳሴ የሚያገለግል ይኖራል። ስለዚህ ጸጋ ማለት ይህ ነው። ለሁሉም እያንዳንዱ እንደሚችለው እንደየአቅሙ ጸጋን ተሰጥቶታል ይላል። ስለዚህ ለሁሉም ለእያንዳንዱ እንደየአቅሙ ሰጣቸው ማለት ነው። አምስትም የተቀበላለ፣ ሁለትም የተቀበላለ፣ አንድም የተቀበላለ። ስለዚህ ለእያንዳንዱ በሚችሉት ሰጣቸው ማለት ነው። ስለዚህ መቀደስ ያለበት ይቀድሳል፣ ማስተማር ያለበት ያስተምራል። ስለዚህ ልክ እንደዚህ ደግሞ በዓለም ላይ በሁሉም ስራዎች ላይ የተለያዩ ስራዎችን ሊሰሩ ይችላሉ። ስለዚህ አንዱ አንዱን ሊችል ይችላል፣ አንዱ አንዱን ሊችል ይችላል። ስለዚህ ይህንን እንደየቻል ነው እንደ አቅማችን ይሰጠናል። ነገር ግን በዚህ ላይ ደግሞ ምን ማድረግ አለብን? አምስት የተቀበለው 10 አድርጎ እንዳመጣ፣ ሁለት የተቀበለው አራት አድርጎ እንዳመጣ ልክ እንደዚህ ልናተርፍ ይገባል። ብዙዎቻችን ደግሞ የተሰጠንን መክሊት ትተን የተሰጠንን ጸጋ ትተን መስራታችንን ወይም ደግሞ ማትረፋችንን ትተን እሱንም ቀብረን የምንኖራለን። እግዚአብሔርን በማማረር እግዚአብሔርን እንዲህ አደረግከኝ እያሉ የሰጠንን ነገር ሳናቅ፣ የተቀበልነውን ነገር ሳናውቅ፣ በውስጣችን ያለውን ነገር ሳናውቅ እግዚአብሔርን በማማረር እግዚአብሔርን በመግፋት ውስጥ የምንኖር ብዙዎች አለን። ስለዚህ የተሰጠንን መክሊት የቀበርን ብዙዎች አለን ማለት ነው። ስለዚህ ይህ ጌታ ይህ መሪ የተባለ ሰው ወደ ሌላ ቦታ ሲሄድ ለእነዚህ ሰዎች ሁሉ አትርፈው እንዲጠብቁት ሰርተው እንዲጠብቁት ሰጥቷቸው ነበር። ጸጋን በረከትን ሰጥቷቸው ነበር። ነገር ግን ብርቱዎችና ጠንካራ የሆኑት ይህንን አትርፈው ጠበቁ። ሰነፍ የሆነው ግን እምነቱን አጉድሎ የተሰጠውን ነገር አስቀምጦ ምንም ሳያደርገው እንደኖረ ይነግረናል። ስለዚህ በዚህ ላይ ጸጋ የተሰጠንን የተሰጠንን ስጦታ፣ የተሰጠንን አምሃ፣ የተሰጠንን በረከት እንዴት መጠቀም አለብን ብለን ልናስብ ይገባል። ምክንያቱም ይህንን በተጠቀምን ቁጥር እየጨመረልን ይሄዳል። በዚህ የወንጌል ክፍል ወደ ከቁጥር 30 አካባቢ ላይ ምን ይላል? ከቁጥር 29 አካባቢ ላይ ላለው ሁሉ ይሰጡታልና ይጨምሩለታልም፣ ለሌለው ግን ያንኑ ያለው ይወሰድበታል። ክፉን አገልጋይ ግን ልቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለ ጨለማ አወጡት ይላል። ስለዚህ በዚህ ላይ እንደምናውቀው ሁላችንም የምናውቃት አንድ አባባል አለ። ላለው ሁሉ ይሰጡታል፣ ይጨመርለታል፣ ለሌለው ግን ያው ያለው ይወሰድበታል የሚለውን ቃል። ይህን ቃል ሲናገር ከላይ ጋር ጥቅሶ ከላይ ጋር ያጣቀስነውን መመልከት እንችላለን። ላለው ሲል ተሰጥቷቸው እግዚአብሔር በፈቀደላቸው መልኩ የተንቀሳቀሱ ብዙዎች ነበሩ። ስለዚህ ይህንን ይዞ ስለተንቀሳቀሰው ለዛ ሰው ወይም ደግሞ እግዚአብሔርን ቃል ይዞ ለሄዱት ለነዛ ሰዎች እግዚአብሔር በረከቱን ይጨምርላቸዋል፣ ይባርክላቸዋል። ነገር ግን ምንም የለኝም ብሎ ለተቀመጠው ያለውም ሁሉ ይወሰድበታል። ስለዚህ ታዲያ አሁን ላይ ስናይ በመልካም ነገር ላይ የሚሰሩ፣ መልካም ነገር ላይ ያሉ ወደ ላይ ከፍ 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 ሲሉ አየ ላለው ተጨመረለት፣ ለሌለው ደግሞ ተወሰደበት ብለን እንፈርዳለን። ነገር ግን መጽሐፍ ቅዱስ እንደዛ አያዝም። ላለው ይጨመርለታል፣ ለሌለው ደግሞ ይወሰድበታል የሚለው ስያሜ የተሰጠው ለዚህ ነው ማለት ነው። ላለው ስንል በኃጢአት በክፋት በመጣ ሀብት አይደለም። በኃጢአት በክፋት በመጣ ባለጸግነት ሳይሆን በመልካም በመጣ፣ ነገር ግን አሁንም አለኝ ብሎ በመቀመጥ ሳይሆን እርሱ ላይ በማትረፍ በመስራት ነው። ስለዚህ በዓለማዊም በረከት ሊሆን ይችላል፣ በመንፈሳዊ በረከትም ሊሆን ይችላል። መባረክን ከክርስቶስ ስንፈልግ፣ መባረክን ስንፈልግ፣ እግዚአብሔር አምላክ እንዲባረክልን ስንፈልግ ለቀጣዩም ደግሞ ይበልጥ እንድንበረታ ነው። ስለዚህ ምንም ሳይሰሩ ቁጭ ላሉት ያላቸውም ነገሩ ይወሰድባቸዋል። አለኝ ብለው የሚያስቡት ትንሽ ነገር እንኳን ይወሰዳል። ያ አንድ ተሰጥቶት ያንን ቀብሮ የነበረው ሰው ይዞ መጥቶ ከቀበረው እንኳን ያመጣውን ያንን መክሊት ተወስዶበት ብቻ አልቀረም። ያለው ነገር በመልካም ይኖር የነበረው፣ በደስታ ይኖር የነበረው ወይም ደግሞ ጥርስ ማፋጨትና ለቅሶ በሌለበት ቦታ ይኖር የነበረው ነገር ግን ጥርስ ማፋጨትና ለቅሶ ወዳለበት ቦታ እንዲሻገር ሆነ ማለት ነው። ስለዚህ የነበረውም ተወሰደበት ማለት ነው። የነበረውም ተወሰደበት ማለት ነው። ስለዚህ ያለንም ይወሰድብናል። ልንንቀሳቀስ ልንበረታ ይገባል። የተሰጠንን ከእግዚአብሔር የተሰጠንን መክሊት ልንጠቀም ይገባል። ግን እንዲህ ስንል ደግሞ በመጥፎ አይደለም። ዛሬ ለምሳሌ በዚህ ሁኔታ ላይ እንደዚህ ያለ፣ ስለዚህ ወደዚህ ልሆን ብሎ የሚወስኑ አሉ። በምንም ነገር ላይ መልካም ነገር ቢኖረን፣ በምንም ነገር ላይ ጥሩ ነገር ቢኖረን ያንኑ ልናበረታ ይገባል። እውነት ነው። ነገር ግን ዛሬ መንፈሳዊነት አያበላም። መንፈሳዊነት ገንዘብ የለውም። መንፈሳዊነት መደሰት የለውም ብሎ ብዙ የሚያስቡ አሉ። ነገር ግን መንፈሳዊነትን እንደምናስብ አይደለም፣ እንደምናስብ አይደለም። መንፈሳዊነት ማለት እግዚአብሔር አምላክ በሚታይ አገልግሎት ወይም ደግሞ እኛ ስናገለግል ወይም እግዚአብሔርን ስንጠይቀው በሚታይ አገልግሎት ሊሆን ይችላል። ነገር ግን እርሱ የሚመልስልን በማይታይ በረከት፣ በማይታይ ቅድስና፣ በማይታይ ስጦታ፣ በማይታይ በረከት ነው። ነገር ግን አሁን መንፈሳዊነትን ብዙዎች ይገፉታል። ምክንያቱም በዓለም ዘንድ መወደድን ስለሚቀንስባቸው። በምጽአት ስለ ምጽአት ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረበት ወንጌሉ ላይ ስለ ስሜ ትጠላላችሁ፣ ስለ ስሜ ትገፋላችሁ ብሎ ይናገራል። ስለዚህ ቤተክርስቲያንን በጣም የሚወደውን ከዓለም የተገፋ ሊሆን ይችላል። ቤተክርስቲያን በጣም የሚፈልገውን ዓለም ትገፋለች። ምክንያቱም ዓለም ክርስቶስን ልትሸከም ስለማትችል ማለት ነው። ዓለም ክርስቶስን መሸከም ስለማትችል እንዴት ብንል የሰይጣን የዲያብሎስ ስራ በውስጧ ስለነገሰባት ማለት ነው። ስለዚህ እኛ ግን እግዚአብሔርን ይዘን ዓለምን መባረክ፣ ዓለምን መቀደስ እንችላለን። ስለዚህ በዚህ መልኩ በዓለም ብንገፋ ምንም ብንል ግን መንፈሳዊነት ሰማያዊ በረከት ነው ያለው እንጂ በምድር የሚሰራ የወረቀት ገንዘብ፣ በምድር የሚሰራ የነሐስ ሳንቲም፣ በምድር የሚሰራ የወርቅ ገንዘብ ሳይሆን ሰማያዊ ስጦታ፣ ሰማያዊ ጸጋ ነው ያለው ማለት ነው። ስለዚህ ዛሬ መንፈሳዊነትን ብዙዎች ይሸሻሉ። ታማኝ አገልጋይ ሆነው ለእግዚአብሔር መሆንን ይተዋሉ። ዛሬ በቤተ ክርስቲያን አገለግል ነበር፣ ትናንት ቤተ ክርስቲያንን አውቃት ነበር፣ ነገር ግን ዛሬ ጥያት ወጣሁ ይላሉ። ነገር ግን ራሱ እግዚአብሔር ቤቱን እያጸዳ ነው። ራሱ እግዚአብሔር ቤቱን እያጸዳ ነው። ከነዚህ ሶስት አገልጋዮች ስንመለከት ሶስቱም አገልጋዮቹ ነበሩ። ነገር ግን ሁለቱ ብቻ ወደ ጌታቸው ደስታ፣ ሰላም፣ ደስታ፣ ፍቅር ወዳለበት እንዲገባ የተፈቀደላቸው፣ አንዱ ግን ጥርስ ማፋጨትና ሐዘን ወዳለበት እንዲገባ ምክንያት ሆኖ ማለት ነው። ስለዚህ ከአገልጋይነቱም ተነሳ፣ ከዛም ከንጉሱ ቤት ወጣ ማለት ነው። ስለዚህ ልክ እንደዚሁ ቤተክርስቲያንን ቢያውቋትም አውቃታለሁ ብለው ቢናገሩም ከአገልጋይነት ይፋቃሉ። አገልጋይ ተብለው በቤተክርስቲያን የሚቀመጡት ታማኝ አገልጋዮች ናቸው፣ ወይም ደግሞ ገብር ኄር የምንላቸው ናቸው ማለት ነው። ስለዚህ በዚህ ቃል የምንጠራቸው ወይም ደግሞ ከግዕዙ ካመጣነው ገብርና ኄር በሚለው ሁለቱን ቃላቶች አዋህደን የምንጠራቸው ገብር ማለት ያው አገልጋይ ማለት ነው። ኄር ማለት ደግሞ ቸር ወይም ደግሞ ታማኝ ማለት ነው። ቀጥታ ስንተረጉመው በጎ የሆነ፣ ታማኝ የሆነ አገልጋይ ወይም ደግሞ ባሪያ የሚለውን ትርጓሜ ይሰጠናል። ስለዚህ በዚህ ሊጠሩ የሚችሉት በእግዚአብሔር ቃል ሲኖሩ መክሊታቸውን የተጠቀሙበት ናቸው። ትናንትና ቤተክርስቲያን አገልጋይ የነበረ ዛሬ ቤተክርስቲያንን አገልጋይነቱን ጥሎ ቢወጣ፣ አይ ትናንት ቤተክርስቲያን ሲያመሰግን የነበረው ዛሬ እሱ ከወጣ ታዲያ እኔ ምን አለኝ ብለው ብዙዎች ሊያስቡ ይችላሉ። ነገር ግን እምነታቸው ከእግዚአብሔር ዘንድ ነው እንጂ ሰውን በመከተል አይደለም። ከእግዚአብሔር ዘንድ ነው እንጂ ሰውን በመከተል አይደለም። እርሱ ቢወጣ፣ ትናንት ቤተክርስቲያንን ሲያገለግል የነበረው እርሱ ቢወጣ፣ ትናንት ግን እዚህ ከእርሱ ጋር ሲያገለግሉ የነበሩት፣ ለምሳሌ በስልጣነ ድቁና ላይ የነበሩ ሰዎች ዛሬ ግን ወደ ቅስና አልፈዋል። መክሊታቸውን ስለተጠቀሙበት መክሊታቸውን አትርፈውበታል። ትናንት መነኩሴ የነበሩት ዛሬ ወደ ከፍተኛው ደርሰው ወደ ጵጵስና ወደዚህም ከፍ ብለው ይታያሉ። ስለዚህ መክሊታቸውን ተጠቀሙበት። መክሊታቸውን ያልተጠቀሙበት ግን ክህነት ቢኖራቸው፣ ድቁና ቢኖራቸው፣ ምንም ቢኖራቸው ያንኑ ያጡታል። ተመልሰው እንኳን ልምጣ ቢል የመቅደሱን ፍቅር ያጡታል። ስለዚህ መቅደሱን ፍቅር ካጡት በኋላ ልባቸውም ላይመለስላቸው ከሰይጣን ጋር ከዲያብሎስ ጋር እየተባበሩ በኃጢአት መንገድ ይጓዛሉ ማለት ነው። ስለዚህ ታማኝነት ይህ ነው። መክሊታችንን ልንጠቀምበት ይገባል ማለት ነው። ስለዚህ በዚህ ላይ ከፍ ብሎ ወይም ደግሞ ምዕራፍ 25፣ የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ላይ ስንመለከት ስለ 10ሩ ደናግላን ይናገረናል። እነዚህ 10ሩ ደናግላን ጥሩ ምሳሌዎች ናቸው። ያው በዚህ ሳምንት ይበልጥ ስለዚህ መክሊት እንናገራለን ወይም ደግሞ ስለ መክሊት ትምህርት ቤተክርስቲያናችን ታስተምራለች እንጂ ያም ከዚሁ ጋር የሚያያዝ ተመሳሳይነት ያለው ነገር ነው። ስንፍናንና ጉብዝናን የሚናገር፣ ለእግዚአብሔር ታማኝ ሆኖ ማገልገልን ወይም ደግሞ እነዛ አገልጋዮች ጌታቸው እስከሚመጣ ድረስ በታማኝነት የጠበቁት አሉ፣ ያለ ታማኝነት የጠበቁ አሉ። ደናግላኑም እንደዚሁ ደግሞ ሙሽራውን ሲጠብቁ ይላል። ሙሽራውን ሲጠብቁ ይላል የማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ላይ ሙሽራውን ሲጠብቁ 10ሩ ደናግላን አምስቱ ሰነፎች፣ አምስቱ ደግሞ ልባሞች እንደነበሩ ይነግረናል። አምስቱ ለምን ልባሞች ተባሉ ብንል መብራታቸውን ከዘይት ጋር ነው የያዙት። አምስቱ ደግሞ ለምን ሰነፍ ተባሉ ብንል መብራቱን ብቻ ነበር ይዘው የመጡት። ነገር ግን ሙሽራውን ሲጠብቁ ይላል እንቅልፍ ራሱ አንቀላፉ። ከዛም ደግሞ በኩለ ሌሊት ወይም ደግሞ መንፈቅ ላይ ሙሽራው መጣ ይላል። ሙሽራው መጣ። በዚህን ሰዓት ልባሞቹ ከዘይታቸውም አድርገው ተነሱና ተነሱ ይላል። መብራታቸውንም አበሩ ይላል። ግን ሰነፎቹ አሁንም ብድር ለመጠየቅ ሲጠይቁ እኛ ለራሳችን የያዝነው ለራስ ለሚበቃ ብቻ ነው፣ ካልሆነ ሄዳችሁ ከገበያ አምጡ፣ ከገበያ አምጡ ብለው መለሱላቸው። ከዛም በኋላ እነርሱ ያንን በሚያመጡበት ሰዓት ሙሽራውን ጠብቀው ልባም ሆነው የጠበቁት ዘይቱን ይዘው የነበሩት አብረው ከገቡ በኋላ በሩ ተዘጋ ይላል። ተመልሰው ቢመጡም አቤቱ አቤቱ ብለው ቢለምኑ፣ አቤቱ አቤቱ ክፈትልን ብለው ቢለምኑ እውነት እውነት እላችኋለሁ አላውቃችሁም ይላቸዋል እያለ ይነግራል። ስለዚህ እነዚህ ሰነፎች ነበሩ። አንድ መክሊት የነበረው ሰው ሰነፍ ሆነ፣ አትርፎ ማምጣት ይችል ነበር። ልባሞቹ ግን ሁለት መክሊት ያላቸውና ልባሞቹ ዘይትን የያዙት አተረፉ፣ ከሙሽራው ጋር ወደ ውስጥ መግባት ቻሉ። እነዛ ግን ወደ ገበያ ወጥተው በዛው በውጪ ተጥለው ቀሩ። አንድ መክሊት ያለውም እንደዚሁ ከዚሁ ወጥቶ ጥርስ ማፋጨትና ለቅሶ ወዳለበት ተላከ ማለት ነው። ስለዚህ ስለ ታማኝነት የሚናገር፣ ስለ ታማኝነት የሚሰብክ ነው ማለት ነው። ስለዚህ በዚህ ክፍል ላይ ጌታ ተብሎ የተጠቀሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም ደግሞ ፈጣሪያችን ነው ማለት ነው። ስለዚህ እግዚአብሔር አምላክ በዚህ ተገለጸ። ቀጣዩስ ደግሞ ማን ነው ብንል ወይም ደግሞ መክሊት የተሰጣቸው ማን ናቸው ብንል ምእመናን ናቸው። መክሊት ደግሞ ምንድን ነው ብንል ጸጋ ወይም ስጦታ ነው። ለእያንዳንዱ እንደሚችለው የተሰጠውን ስጦታ ነው። ስለዚህ ለምሳሌ ክህነት የሌላቸው ምእመናን የማስቀደስ ጸጋ ይኖራቸዋል። ክህነት ያላቸው ደግሞ የመቀደስ ጸጋን ይኖራቸዋል። ስለዚህ በሁለቱም ግን አንድ ላይ በረከትን ይወስዳሉ። ስለዚህ የነበራቸውን ጸጋ በቅድስና በበረከት ያጥፋሉ ማለት ነው። ስለዚህ መክሊት የተባለው ጸጋ ነው ማለት ነው። ስለዚህ ማን ነው ታማኝ አገልጋይ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይጠይቃል። መኑ ውእቱ ገብር ኄር፣ ማን ነው ታማኝ አገልጋይ? ስለዚህ ለዛ እንድንሆን፣ ለዛ እንድንገባ የአምላካችን የመድኃኒታችን የልዑል እግዚአብሔር መልካም ፈቃድ ይሁንልን። በቅዳሴያችን ሰዓት ላይ መዝሙር 39 ከቁጥር 8 ላይ ያለውን ከመ እንግር ፈቃድከ መከርኩ አምላኪየ ወሕግከኒ በማእከለ ከርሥየ ዜኖኩ ጽድቀከ በማኅበር ዐቢይ የሚለውን ወይም ደግሞ አምላኬ ሆይ ፈቃድህን ለማድረግ መከርሁ፣ ሕግህም በልቤ ውስጥ ነው፣ በታላቅ ጉባኤ ጽድቅህን አወራሁ እያለ ዲያቆኑ በምስባኩ ያሰማናል። ይህም ደግሞ ምንድን ነው ካልን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራሃትን ሕግ አስተምራት ዘንድ በልቤም ደግሞ ታድር ዘንድ ይላል። በልቤም ደግሞ ወይም ደግሞ በልቦናዬም ውስጥ ደግሞ ትጻፍ ዘንድ አሰብኩኝ፣ ሁልጊዜም ደግሞ በልቤ እንዲሆን ፈለግኩኝ እያለ ቸርነትህንም ደግሞ እንደዚሁ ለብዙዎች፣ ለብዙ ጉባኤ፣ ለብዙ ኅብረት አስተምራለሁ፣ እነግራለሁ እያለ አንድም ደግሞ መጥዎተ ርእስን ወይም ደግሞ ራስን ለባልንጀራ አሳልፎ መስጠትን ተማርኩበት እያለ ይህንን ምስባክ ይሰብክልናል ማለት ነው። ስለዚህ በዚህ ቃል ላይ ከመ እንግር የሚለውን ወይም ደግሞ አምላኬ ሆይ ፈቃድህን ለማድረግ መከርኩ፣ ፈቃድህን ለማድረግ ልቤን አሳመንኩኝ፣ ልቤን አበረታው እያለ ይህንን የወንጌል ቃል ይነግረናል ማለት ነው። ስለዚህ መልካም አገልጋዮች የነበሩት በመልካምነት ይቀራሉ። ቤተክርስቲያናችን ይህንን አሳይታናለች። ሕግን በልባቸው የጻፉትን፣ ሕግን በልባቸው ያኖሩትን ጠብቃ እንዳቆየች አሳይታናለች። ለምሳሌ ብንል ሳጥናኤልን ብንመለከተው ከመላእክት ብሎም ደግሞ ሊቀ መላእክት ብለን የምንጠራው ነበር። አሁን ደግሞ ከሱ በኋላ የመጡትን ጻድቃንን፣ ቅዱሳንን፣ ሰማዕታትን ብንመለከት የእግዚአብሔርን ሕግ በልባቸው አኑረው ኑሯቸውንም ደግሞ በእግዚአብሔር ሕግ ውስጥ እያመላለሱ ስለነበረ ትናንትና እግዚአብሔር መርጦት ከፍ አድርጎት የነበረው በራሱ ክህደት፣ በራሱ ኃጢአት ታማኝ አገልጋይ መሆንን ያልፈለገው፣ ልክ አንድ መክሊት እንዳለው አንተ ትርፍን የምትፈልግ ነህ ብሎ እንደተናገረው እኔማ ፈጣሪ የለኝም ብሎ ወደ ምድር እንደተጣለ፣ አሁን ግን ከሳጥናኤል በኋላ ራሱ ብዙዎች፣ ብዙ ጻድቃን፣ ብዙ ቅዱሳን፣ ብዙ ሰማዕታት ወደ መልካሙ ገብተዋል። ሙሽራውን ተከትለው ገብተዋል። ብዙዎች ግን በር ተዘግቶባቸው ወድቀዋል። ስለዚህ ይህንን የወንጌል ቃል የምንማርበት ሳምንት ነው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ እንዲያሳትፈን የእርሱ መልካም ፈቃድ ይሆንልን። ስለዚህ ሕግህን በውስጤ ይላል። ሕግህን በውስጤ የሚይዝበትን፣ ሕግህን በውስጤ የማሳድርበትን ብርታቱን ስጠኝ። ከዚህም በኋላ ደግሞ ዝም ልል አይደለም፣ ልናገር ነው ይላል። ስለዚህ አንዱ አንድምታ ወይም ደግሞ የዚህ የወንጌል ክፍል አንዱ አንድምታ ምንድን ነው? መክሊትን መቅበር ማለት በስራ ብቻ አይደለም፣ ወይም ደግሞ በምንንቀሳቀስበት ብቻ አይደለም። አንዱ ቃለ እግዚአብሔር ነው። መክሊት በቃለ እግዚአብሔር ይመሰላል። ቃለ እግዚአብሔር ማለት ምንድን ነው ካልን ብዙዎቻችን ቤተክርስቲያን እንሄዳለን፣ ቃለ እግዚአብሔርን እንሰማለን። ብዙዎቻችን ወደ ቤተክርስቲያን እንሄዳለን፣ የእግዚአብሔርን ቃል ሰምተን እንመጣለን። ነገር ግን ለሌላው አናሰማም፣ ለሌላው አንናገርም። ስለዚህ አሁን ይህኛው ቃለ እግዚአብሔርን የሚተካው ይህ ነው። ስለዚህ ቃልህን ቸርነትን ለብዙዎች በጉባኤ፣ በብዙዎች ህብረት፣ በብዙዎች አንድነት ላይ እናገራለሁ ይላል። ስለዚህ የእግዚአብሔርን ቃል ዳግም መናገር እንዳለብን፣ በውስጣችን ብቻ ቀብረን ካኖርነው ጥቅም የለውም። እግዚአብሔር በሚመጣበት ሰዓት በውስጥ አኑሬዋለሁ አንለውም። ዛሬም መዘጋጀት እንዳለብን፣ ብዙ ነፍሳት ግን ስለ እኛ የሚድኑ ከሆነ እግዚአብሔር ይመስገን፣ በረከትን ጸጋን እናገኛለን። ስለዚህ የእኛ ትልቁ ስራ የእግዚአብሔርን ቃል ማስተላለፍ ነው። ከዛም በኋላ በውስጣቸው የሚሰራው መንፈስ ቅዱስ ነው። በውስጣቸው የሚገነባው፣ ማንነታቸውን የሚያንጸው፣ በውስጣቸው ገብቶ የእግዚአብሔርን ቃል በአእምሯቸው እንዲመላለስ፣ በልባቸው እንዲያድር የሚያደርገው መንፈስ ቅዱስ ነው። ስለዚህ የእርሱን ስራ ትተን የእኛን ግን የእግዚአብሔርን ቃል ማስተላለፍ አለብን። መክሊታችንን ልንቀብር አይገባም። የሰማነውን እግዚአብሔርን ቃል ልናስተላልፍ፣ ልናስተምር፣ ልንናገር ይገባል ማለት ነው። ለዚህ ነው በዚህ ላይ ዳዊት እንዲህ እያለ የተናገረው፣ አምላኬ ሆይ ፈቃድህን ለማድረግ መከርኩኝ፣ የሰራውን ሕግን አስተምር ዘንድ እወዳለሁኝ፣ ባልንጀራዬን እንደ ራሴ መውደድን ይላል። እንደ ራስ መውደድ ማለት ምንድን ነው?
በመልካም መንገድ እንዲሄድ መምራት ነው አንዱ። ስለዚህ መልካም መንገድ ደግሞ እግዚአብሔር ቃል ነው። መልካም መንገድ ደግሞ እግዚአብሔር መንገድ ነው። ስለዚህ በዚህ ውስጥ እንዲራመዱ ፈቃድህን አድርግልኝ፣ በዚህ ውስጥ ሌሎችንም እንድመራ ቃልህንም እንድናገር ፈቃድህን አድርግልኝ እያለ የተናገረው። ስለዚህ ሌላኛው ነገር ቃለ እግዚአብሔር ነው ማለት ነው መክሊት። ስለዚህ የሰማነውን ልናስተላልፍ የሰማነውን ልንናገር ይገባል ማለት ነው። ስለዚህ በዚህ ሳምንት ላይ ታማኝነትን ታማኝ አገልጋይነትን ቤተክርስቲያናችን ታስተምረናለች። ገብርና ኄር የሚሉ ቃላቶች ገብር ኄር፣ ብዙዎቻችን በተለምዶ ወደ ገብርኤል ይሄዳል። ነገር ግን ይህ ገብር ኄር ነው። አገልጋይና ቸር የሚሉ ትርጉሞችን የሚሰጠን ማለት ነው። ስለዚህ ስድስተኛው ሳምንትን ገብር ኄር ብለን እንሰይመዋለን። ሁሌም እንደምንለው ቅዱስ ያሬድ እጅግ እጅግ ከዘመኑና እጅግ ከሳምንታቱ ጋር የተጣጣመ ስያሜን ሰጥቶናል። ስለዚህ ቤተክርስቲያናችን የታማኝ አገልጋይነትን ዋጋ ለማስተማር ሁሌ አብይ ጾም በገባ በስድስተኛው ሳምንትን ገብር ኄር ብላ ስለ ታማኝ አገልጋይነት ባለን ነገሮች ባለን መስክ ሁሉ በታማኝነት ማገልገልን መክሊታችንን ሳናጎድል መክሊታችንን ጠብቀን እንደምንሰራ በዛም ደግሞ ብዙ ትርፎችን እንደምናተርፍ ቤተክርስቲያናችን ታስተምረናለች ማለት ነው። ስለዚህ በዚህ ላይ ታማኝ አገልጋይነትን የምንማርበት ሳምንት ነው ማለት ነው። እኔ ባጎደልኩ ጻድቃን፣ ቅዱሳን፣ ሰማዕታት ይሙሉበት። ቃለ እግዚአብሔር ወንጌል ይስፋፋ ዘንድ ሁላችንም subscribe፣ like፣ share በማድረግ ቃለ እግዚአብሔሩን ለሁሉም እንዲደርስ በማድረግ እንድንበረታ በእግዚአብሔር ስም እጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።